ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናቸው? ላይ ሰላም ናቸው? የሀባይ ፊላህ እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ ያው አንዳንድ ነገር ልንተዋወስ ነው የመጣሁት፣ ማስታወስ የተሻለ ነው እና ማለት ነው። እና እስኪ ስለ ሸይጧን አንዳንድ ነገር ላስታውሳችሁ ፈልጋለሁ። እስኪ ስለ ሸይጧን የመጀመሪያውን ዱዓ ሰምተን እንምጣ። የመጀመሪያው ዱዓ ምንድን ነው? أعوذ بالله من الشيطان الرجيم። أعوذ بالله እጠበቃለሁ፣ በአላህ እጠበቃለሁ። من الشيطان الرجيم ከዛ ከተረገመ ሸይጧን ይላል። የተረገመ ሸይጧን የሆነበት ምንድን ነው? ለነቢዩላህ አደም ስገድ በተባለ ጊዜ እሱን የፈጠርከው ከጭቃ ነው፣ እኔን የፈጠርከኝ ከእሳት ነው ብሎ ባለ ጊዜ፣ አልሰግድም ባለ ጊዜ ነው ተረግሞ ወደዚህ ሀገር ወደዚህ ምድር የመጣው ማለት ነው። በዛን ሰዓት ግን እኛ ለተረገመ ሸይጧን የምንገዛበት ምክንያት ምንድን ነው? ምክንያታችን ምንድን ነው? ምክንያቱም ዳዕዋው አለ፣ መጠበቅ ይቻላል። አብረን ነው መጠበቂያውን።
أعوذ بكلمات الله التامات التي لا يجاوزهن بر ولا فاجر، من شر ما خلق وبرأ وذرأ، ومن شر ما ينزل من السماء، ومن شر ما يعرج فيها، ومن شر ما ذرأ في الأرض، ومن شر ما يخرج منها، ومن شر فتن الليل والنهار، ومن شر كل طارق إلا طارقا يطرق بخير يا رحمن.
طيب ይሄ አንደኛው ዱዓ ነው። የመጀመሪያውን ነግራቸዋለሁኝ። ይሄ ሁለተኛው ዱዓ ነው ማለት ነው። ይሄ እያለ እኛ ግን በሸይጣን እያማኘ ነው። የዚህን ትርጉሙን አንዳንዱ ልፈስርላችሁ። ጽድቅም ይሁን አመፀኛ፣ አላህን ፈሪም ይሁን አመፀኛ፣ በማያልፋቸው ምሉእ የሆነው የአላህ ቃል ከፍጡራን ተንኮል፣ ከሰማይ ከሚወርድ ወደ ሰማይ ከሚወጣ፣ መሬት ላይ ከበቀለ ከእርሷ ከሚወጣ ተንኮል፣ ከሌሊትና ከቀን ተንኮል ከሚከሰት ነገር ሁሉ በመልካም ካልሆነ በቀር እጠበቃለሁ። አዛኝ የሆንከው አላህ ሆይ ወይም አምላክ ሆይ ይህንን እማጽንሃለሁ ብሎ መለመን እያለ እኛ ግን አብዛኞቻችን በሸይጣን እናማኛለን። Still የተፈጠርንበትን ዓላማ እስከምንረሳ ድረስ አላህ سبحانه وتعالى ወደዚህ ምድር ያመጣን እኛን ዝም ብሎ አላንድ ነገር አይደለም። ዝም ብለን ሀራም ሰርተን ምን ሰርተን እንድንሄድ አይደለም። እንደፈለግን እንድንዘል አይደለም። የተፈጠርነው وقول الله تعالى وما خلقت الجن አልፈጠርኩም እኮ ጅንን والإنس የሰውንም ልጅ አልፈጠርኩም إلا ليعبدون ሊገዙኝ እንጂ። ሱረቱ ዛሪያት 56 ላይ አለች። አላህ سبحانه وتعالى ልንገዛው ከፈጠረን እንዴት በሸይጧን እናማሃኛለን? ሸይጧን ይኸው ዱዓው አለላችሁ። በሸይጧን ማማሃኘት የለም። ለምሳሌ አንዳንድ እህቶች፣ በተለይ እህቶች፣ ወንዶችም አሉ፣ እህቶች ላይ ስራ የበዛባቸውና ዙሁርን ሶላት አሱር ጋር፣ የአሱርን ሶላት መግሪብ ጋር የምንሰግድ ወይም መግሪብና ኢሻን አንድ ጋር የምንሰግድ እህቶች አለን። አላህን ልንፈራ ይገባል። የተፈጠርንበትን ዓላማ ልንረሳ አይገባም። እኛ እንዲያውም ሰግደን ስንሰራው ነው ስራው የሚሄድልን። ሰግደን ስንሰራው አንደኛ ስራው ይሄድልናል፣ ሁለተኛ energy ይጨምርልናል፣ ጉልበት ይጨምራል። ሙዚቃ ለምን ታዳምጣለች ስንለው ሸይጧን፣ የሆነ ነገር ለምን ታደርጋለች ስንለው ሸይጧኑ። لا والله በሸይጣን አናማሀኝ። ይበቃል። እስኪ የፈሳዱን ምድር እንተወው፣ ለአላህ እንገዛ። በላ የሚያመጣብን ሞት የሚበዛው ሁሉም ነገር የራሳችን ወንጀል ነው። እኛ ምን ያህል ወደ አላህ ተቃርበናል? አላህ ልንፈራ ይገባል። የተፈጠርንበትን ዓላማ ልንረሳ አይገባም። ሙዚቃ ለምን ታዳምጣለህ? ሸይጧን ነው። ለምን ታዳምጣለህ? ሸይጧን ነው። ለምን ልብስሽን አታስተካክልም? ሸይጧን ነው። ሁሉም በሸይጧን እንገድበዋለን። ለምን የመጣንበትን እንረሳለን? አላህ ልንፈራ ይገባል። የሰው ልጅ እኮ ጀነት የሰው ልጅ በአራት ነገሮች ነው የተፈጠረው። ከአራት ነገሮች ተፈጥሯል። ግን ያን ሁሉ ረስተን እኛ እንደፈለግን እንዘላለን። ለምሳሌ ነቢዩላህ አደም ከአፈር ነው የተፈጠሩት። ከነቢዩላህ አደም ከጎን አጥንት ማን ተፈጠረች? ሀዋ ተፈጠረ። በሁለት አይነት ተፈጠረ የሰው ልጅ። በሶስተኛ ነቢዩላህ ዒሳ ዓለይሂ ሰላም ከመሬም ያለ አባት ተፈጠረ። ሶስት። አራተኛ እኛ የሰው ልጆች ከእናትም ከአባትም ተፈጠርን። የሰው ልጅ ከአራት ነገር ተፈጥሯል። ግን የተፈጠረበትን ዓላማ ግን ለምን ይዘነጋል? አላህን ልንፈራ ይገባል። እዚህ ሌላ ሀገሮች ሴቶች ለባሎቻቸው ነው የሚጌጡት፣ ለባሎቻቸው ነው የሚዋቡት፣ ሁሉን ነገር ለባሎቻቸው ነው። እኛ ግን ኢትዮጵያ ስንሄድ አብዛኛው ለውጭ ሰው ነው የምንጋጌጠው። ተጊጠን የምንሄደው ለሌላ ሰው፣ ለውጭ ሰው። ወንድ ልጅ በአሁኑ ሰዓት ተሸፍኖ በሄደ እስከሚባል ድረስ ለምን? እህቴ ሆይ አላህን ፍሪ፣ ወንድም ሆይ አላህን ፍራ። ፈጥሯል እኮ ይችን ዓለም እኮ ዘላለም አንኖርባትም። ያ ጥፍጥና ቆራጩ ሞት የሚባለው ይመጣል። አንድ ቀን መለከል ሞት መጥቶ ህይወታችን ይወስዳታል። የሰራነውን ሳንበላ ልንሄድ እንችላለን። ሶላት በመዘናጋት፣ ዩቱብ ላይ በመቀመጥ፣ ፌስቡክ ላይ በመቀመጥ የምናሳልፍ ሰዎች አለን። لا حول ولا قوة إلا بالله العلي العظيم። لا حول መላም የለ፣ ولا قوة ቅዋም የለ፣ إلا بالله በአላህ ቢሆን እንጂ፣ ሀያል የሆነው ጌታ ቢሆን እንጂ ቅዋም የለን። የሆነ ነገር أعوذ بالله من الشيطان الرجيم ልንል ይገባል። ሙዚቃ አዳምጥ፣ ሙዚቃ አዳምጪ፣ ይህን አድርጊ ብሎ በጎተጎት የምናርባ أعوذ بالله من الشيطان الرجيم መልስ፣ ሀዲስሽን ማዳመጥ፣ ቁርአንሽን መቅራት። ለምን በፈሳድ ነገር እንወሰወሳለን? አላህን ለምኒው፣ ኢማንን ለምኒው፣ ጀነትም ለምኒው። ይህንን የፈሳድ ነገሮችን አትለምኒ፣ የፈሳድ ነገሮችን አትይ። ወደ አላህ ተመለሱ። ማንኛውም ነገር በሸይጧን የተገደበ ነገር አናደርገው። ሸይጧን ነው፣ ሸይጧን ነው፣ ሸይጧን ነው፣ ሸይጧን ነው። ላ ነፍስያችንን መግታት ይኖርብናል። ከየት ነው፣ ወደ የት ነው፣ እንዴት ነው አንልም እኮ። የመጣን ነገር መብላት ነው፣ የመንገድ መልበስ ነው። ከየት ነው፣ እንዴት አመጣሁት? እኔስ ምን ለብሼ ነው የምወጣው? ምንድን ነው እያደረግኩ ያለሁት? እውነት ከአላህ ጋር የሚያጋጭ ነው? እውነት ከአላህ ጋር የሚያስታርቅ ነው? አላህ ልንፈራ ይገባል። ነገ አላህ ፊት አማመተን ራቁታችን ሆነን ሁላችንም በየስራችን እንጠይቃለን። እኔ እንጃ ብቻ ያን ሞት አስታውሰነው እናውቅ ይሆን? እንሞታለን ብለን አስበን እናውቅ ይሆን? እስኪ አንድ ቀን ቁጭ በሉና ብቻችሁን የሆነ class ይዛችሁ ብቻችሁን ሴቷም ወንዷም ምን እያደረግኩ ነው? ምንድን ነው እያደረግኩ ያለሁት ብላችሁ ጠይቁት አላህን። ነፍስያችሁን መርምሩት። እንደውም ቁጭ በሉና ከዶሮ ጀምሮ ያደረጋችሁትን ወንጀል እያስታወሳችሁ አስተግፊሩላህ በሉ። አላህን ምህረት ጠይቁ። አላህን ምህረት ልንጠይቅ ይገባናልና አላህም ደግሞ ምህረት ለጠየቀኝ ሰው መሀሪ ነኝ ብሏል። አይደለም ግን ሙዚቃውን እያዳመጥ ምንም እያል ኧረ አላህ ገፉሩ ረሂም ነው የሚባል ነገር የለም። አላህ ይምርሃል የተባልከው ምናልባት የተሳሳተ ወንጀል ሰርተህ ከተመለስን ነው እንጂ በዛ በወንጀል ላይ ያለን ኧረ አላህ ገፉሩ ረሂም ነው፣ አላህ እንደ ሰው አይደለም አይባልም። መሀሪም ቢሆን ወንጀላችንን አቀን ተመልሰን አላህ ሆይ ይቅር በለን፣ አስተግፊሩላህ፣ አላሁማ መግፊረት ምን ኢንዲክ፣ መግፊራህ ከአንተ ነው እያልን ዱዓ ማድረግ አለብን እንጂ ወንጀሉ ላይ ሆነ ወንጀሉን እየሰራን አላህ ገፉሩ ረሂም ነው የሚባለው ነገር አይሰራም። ለምሳሌ ሱሪ ለብሰን እየወጣን ውጭ ወንዶችን እየፈተን ሙዚቃችን እያዳመጥን እየጨፈር ተኳኩለን እየወጣን እየጨፈር አላህ ገፉር ረሂም ነው የሚባል ነገር የለም። ተመለሱ። ወንጀል ሰራችሁ፣ ሳታውቁ ሰራችሁ፣ ሸይጣን ወስሷችሁም ሆነ ስሜታችሁ ማደረግ አይደለም እንዴ? ወደ አላህ ተመለሱ። አላህን ምህረት ጠይቁ። የዛን ሰዓት ነው አላህ መሀሪ ነው የሚባለው እንጂ በወንጀሉ ላይ እንትን እያል ወንጀል እያስፋፋን ሐራም እየሰራን ሐራም እያስፋፋን አላህ ገፉር ረሂም ነው የሚባል ነገር የለም። ዲነል ኢስላም ላይ ሸይጣን ነው ልንል አይገባም። ሁሉንም በሸይጣን አንገድበው። ለሸይጣን ቦታ አንስጥ፣ ጆሮ አንስጠው። እሱ እኮ ተባራሪ ነገር ነው። የተረገመ መሆኑን ማወቅ አለብን። አላህ ያባረረው ከጀነት እኮ የተረገመ ሆኖ ነው አይደለም እንዴ? ስለዚህ በቃ ለምን በሸይጣን እንወሰወሳለን? ለምን ነፍስያችንን አንቀጣትም? መመለስ አለብን። እና አብሽሩልኝ ሀባይቢ ፊላ ሰላማችሁ ብዙ ይበል። ዛሬ እዚህ ላይ ይበቃናል። ኢንሻአላህ በቀጣይ ደግሞ ቪዲዮ ሌላ ይዤላችሁ እመጣለሁኝ። اللهم اغفر لنا ذنوبنا፣ አላህ ሆይ ይቅር በለን። ዛሬ ጁምዓ ነው። صلوا على النبي، اللهم صل على سيدنا محمد وعلى آل محمد። አብሽሩልኝ፣ ሰላማችሁ ብዝት ይበል። السلام عليكم ورحمة الله وبركاته።